ህልም እልም እንደ ህልሙ ነው። መጽሐፈ ሳብራ፣ ጸሐፊ ጌታቸው ተስፋው። ምናሴ እስካሁን እንዲህ ያለ አስፈሪ ህልም አይቶ አያውቅም። ከጎኑ ለነበረው ሙላቱ ቢያማክረውም ከአሁን በፊት የሚያውቀውን ነገር አስታውሶ ሳቀበት። የምናሴ ህልም ግን ሙላቱ ካነሳው ነገር ጋር ጭራሽ የተለየ በመሆኑ ግራ ገብቶታል። የምናሴ ቅዠት ብዙ ጊዜ ባህር ሲገባ፣ እሳት ሊበላው ሲል ሲያመልጥ፣ ገደል ላይ ሲወድቅ፣ በአየር ላይ ተንሳፎ ሲቀር፣ አውሬ ሲበላው፣ ሲያባርረው ሲሮጥ፣ አውሬው ሲፈጥን እርሱ ደክ ደክ ሲል፣ እንቅፋት መትቶት ሲወድቅ አይነት ነገር ነው። እንዲህ በሆነ ሌሊት በጠዋት ተነስቶ ለውድ እናቱ ባህር ውስጥ ገብቼ ሲላት አይዞህ ከተማ ልትገባ ነው ትለዋለች። ስራ ስራዋን እያየች የእርሱን ከርስ ለመሙላት ስትጣደፍ የሰማችው ስለማይመስለው ልብሷን ይዞ አንጓችዬ አንጓችዬ እያለ እንድትሰማው እያወዛወዘ ይጠይቃል። በል ንገረኝ እሰማሃለሁ ስትለው ስሚኝማ ዛሬ ማለት ነው ትልቅ የእኛን በሬ የሚያክል አውሬ ሊበላኝ ሲያባርረኝ ሲያባርረኝ ስሮጥ ስሮጥ እግሬን ለትንሽ ሊጨብጠኝ ሲል ነቃሁ ሲላት መልኩ ምን አይነት ነው ትለዋለች። ጥቁር ነው ያላት እንደሆነ እሰይ እንኳን ነቃ እንኳን አመለጥክ ስትል፣ ነጭ ነው ያላት እንደሆነ ደግሞ ነጭ እንኳን ችግር የለውም ትለዋለች። እባብ፣ እንሽላሊት፣ አባ ጨጓሪ፣ ዘንዶ ያላት እንደሆነ ደግሞ ልጆቿን አርግዛ አምጣ ወልዳና አዝላ ለማሳደግ ስትል የሳሳ አጥንቷን የሚያሳየውን ደካማ ደረቷን እየደቃች ተነስታ እቅፍ ታደርገውና ከአንገቷ ስር አስገብታ ጸጉሩን በግራ እጇ እያሻሸች ጀርባውን ደግሞ በቀኝ እጇ እየዳበሰች ወየው ልጄ እኔን እኔን ይህ ከይሲ እንኳን አመለጥከው እንኳንም አልበላብኝ ትለዋለች። በስስት ታዲያ ምናሴም ያኔ ከማር ወለላ ይበልጥ እጅግ የሚጣፍጠውን ወተታቸውን አጥብተው ካሳደጉት ጡቶቿ ስር ገብቶ በድንጋጤ የሚፈጥኑ የልብ ምቷን ድው ድው ሲል እየሰማ ከላይ እጆቿ ሩጦ የሚያመልጣት ይመስል ጥብቅ አድርጋ ይዛ የምትሰጠው ፍቅር ትዝ አለው። ወይ እናት አለ በተመስጦ። እናት ግን ሰው ናት። እኔ ከእርሷ ደምና አጥንት ነው የተሰራሁት። ሳታጣ እየተራበች እኔን የምታጠግብ፣ እየተጠማች የምታጠጣኝ፣ የምትለብሰው ሳታጣ እየበረዳት የምታሞቀኝ እናት ምን አይነት ናት ይላል። ሁልጊዜም ቅዠቱን እያነሳ እንዲህ ሆንኩ ሲላት ልጄ ከእንግዲህ እንደዚህ አይነት ስታይ በባዶ ሆድህ ለማንም ሳትናገር ቀድመህ በጧቱ ተነስና ጠፍጣፋ ድንጋይ ላይ ሆነህ 3 ጊዜ ህልም እልም ህልም እልም ህልም እልም ብለህ ምራክን ወደ ፀሐይ መግቢያ እንትፍ ብለህ በስመ አብ በስመ አብ በስመ አብ ብለህ በል ትለዋለች። ምናሴ ይህን በመሰለ የሐሳብ ውሽንፍር እየታመሰ ከጎኑ የተጋደመው ሙላቱ ማንኮራፋት ጀምሯል። ምናሴ ግን ፍርሃት አይሉት ጭንቀት እያናወጠው ታዲያ አሁን እናቴ ከጎኔ የለች፣ እንደዚያ እንቅፍ አድርጋ ሁሉን ስነግራት አንዱን አንዱን ብላ ታሳርፈኝ ነበረ። ታዲያ ዛሬ ሁሌም እናቴ እንደምትነግረኝ ጧት ተነስቼ ህልም እልም ልል ነው አለ ለራሱ እየጠየቀ። የዛሬው እንኳን እንደዚህ አይመስለኝም፣ ደግሞ ቢጠፋብኝስ ይቅር፣ ይህ እንኳ ህልም ትዕዛዝ ነው እንጂ ህልም አይደለም፣ ህልም እልም አልልም አለ ተመልሶ። እጅግ በጣም በጨነቀው ሰዓት ወረታ ገብርኤል ከየኔታ መሰረት በጠዋት ቅኔ ለማሳረም ሲሄድ ሲጸልዩት ይሰማው የነበረውን ጸሎት ማነብነብ ጀምሯል። የዛሬ ህልም ለምናሴ ህሊናውን አስጨንቆታል። ዛሬም በጣም ስለጨነቀው ስለጨነቀው ላህላ ማርያም የተሰኘውን መጽሐፍ አውጥቶ ማንበብ ጀመረ። ይህ መጽሐፍ ድንግል ማርያም በድንግልና ከወለደችው ልጇ ጋር የፋሲካን በዓል ለማክበር እየተዘጋጀች የነበረችው የጌታችን የአምላካችን የኢየሱስ ክርስቶስ እናት ልጅሽ በወንበዴዎች ተይዞ ወደ ቀራንዮ አደባባይ እየሄደ ነው፣ ጲላጦስም በሰንሰለት አስሮ ገረፈው ብለው ከነገሯት ጊዜ ጀምሮ በልጇ ላይ የወረደውን ያ ሁሉ መከራ አልቆ ወደ መቃብር ወርዶ እስኪነሳ ድረስ ያነባችው በሐዘን የተላወሰ የእናትነት እንባን የሚያዘክር የጸሎት ክፍል ነው። ይህንን ጸሎት አድርሶ ከጭንቀቱ ለመገላገል ጋደም አለ። ሁልጊዜ ከዚያ ጸሎት በኋላ የሚያስጨንቀውን ነገር ሁሉ ተወግዶ የሰላም እንቅልፍ ይተኛ ነበር። ዛሬ ግን እንቅልፉ ሊመጣ አልቻለም። የአልጋ ቤታቸውን ኮርኒስ እየተመለከተ እንደገና ተመልሶ ያየውን ህልም ወደ ማሰላሰል ገባ። በግራ እጃቸው የያዙት ጥላ ምን አይነት ነው? በበትራቸው ከመቱኝ በኋላ እድናለው? ወደ እኔ የወረወሩት ጥቅል የብራና ወረቀት ላይ ያለው ስዕል በእጃቸው የያዙት ጥላ ጋር አንድ አይነት ነው? ነገሩ ሊገባው ስላልቻለ ህልም መፍታት የሚችል ሰው አግኝቶ መጠየቅና ማስፈታት እስኪችል ድረስ ሊጠፋው ስለሚችል ማስታወሻው ላይ ማስፈር አለብኝ ብሎ አሰበና የማስታወሻው ደብተሩን አውጥቶ ችሎታ በሌለው አሳሳል ስሎ ይህን ትዕዛዝ ነው እንጂ ህልም አይደለም የሚል ጽሑፍ ጨምሮ ከትቦ አስቀመጠው። ህልመ ምናሴ ከፊት ለፊት በበሩ ቀጥታ ላይ የቆሙት አባ እድሜያቸው ገፋ ያለና ነጭ ሻሽ የጠመጠሙ ጸዳላቸው የሚያምርና ግርማ ሞገሳቸው የሚያስፈራ ትልቅ አባት ናቸው። እጅግ የሚያምርና ረጅም ነጭ ጢም በመላው ፊታቸው ላይ ከግንባራቸው እስከ ከንፈራቸው ጥግ ቀጥሎ የወረደውን አፍንጫቸውን ሲያዩት ስዕል እንጂ የሰው ፊት አይመስልም። በቀኝ እጃቸው የያዙትን መቋሚያ ያረጀ ጥላ መሳይ ነገር ከያዘው የግራ እጃቸው ክንድ ላይ ዘንበል አድርገው አስደግፈው ሲጨርሱ የለበሱት ቡኒ ካፖርት ገለጥ አድርገው በአረንጓዴ፣ ቢጫ፣ ቀይ ክር መሳይ ነገር የታሰረ ጥቅል የብራና ወረቀት ከውስጥ ኪሳቸው አውጥተው መፍታት ጀመሩ። የታሰረበትን ክር ፈትተው እንደጨረሱ ጥቅሉን ለመተርተር አልመቻቸው ሲል መቋሚያቸውንና ጥላ መሳይ ነገር በግራ ጎናቸው አስቀምጠው ጥቅሉን ብራና ዘረጉት። የተሰመሩት መስመሮችና የተሳሉት ስዕል ሲያስረዱኝ ቆይተው እንደነበር አስረው ቀኝ እጃቸው ወደ እኔ እየዘረጉ እንድቀበላቸው አዘዙኝ። እኔ በፍርሃት እየተንቀጠቀጥኩ እጄን ዘርግቼ ተቀበልኩና ጥቅሉን ፈትቼ መመልከት ጀመርኩ። ስዕሉ በተለያዩ ቀለማት ያሸበረቀ ካርታ መሳይ ነገር ተስሎበታል። አልፈው አልፈው የግዕዝ ቁጥር ተቀምጠዋል። እያንዳንዱ ቁጥር በቀጫጭን መስመሮች ተያይዟል። ከካርታው ላይ 11፣ 4 ቁጥር፣ 16 ቁጥር፣ 5 ቁጥር፣ 21፣ 28፣ 12 እና 24 ቁጥር 5 የሆኑ 9 ቁጥሮች ተቀምጠዋል። ከ5 ቁጥር ውጭ በድጋሚ የተጻፈ የለም። ሁሉም ቁጥሮች የጥላ ሰረገላ በሚመስል ቅርጽ ባለው ነገር ተሳስረዋል። ከእያንዳንዳቸው ቁጥሮች ጋር አልፈው አልፈው የተቀመጡ ምልክቶች አሉ። ከግዕዙ 11 ቁጥር በክብ ቅርጽ ላይ የተቀመጡ ምልክቶች ከግዕዙ 4 ቁጥር ጋራ በቀለበቱ የ4 ቁጥር ክብ ውስጥ ልጅ የታቀፈች እናት ተቀምጣለች። ከ16 ቁጥር ጋራ የተለያየ ቀለም ያላቸው ቅጠሎች ሲቀመጡ ከግዕዙ 5 ቁጥር ጋር ደግሞ በገመድ የታሰረ በግ ተስሎበታል። በገመድ ከታሰረው በግ ከተቀመጠበት ቁጥር 21 ቁጥር ምልክት አለ። ምልክቱ የእናት ጡት ነው። ጥቁሩ የጡት ክፍል በእንግሊዘኛው አሪኦላ ተብሎ ከሚጠራውና ወተት ከሚወጣበት ጡቷ ጫፍ ላይ የግዕዙ 21 ቁጥር በደቃቅና በቀይ ቀለም ተጽፎ ተቀምጧል። ከ21 እስከ መጨረሻው 5 ድረስ በመካከል ላይ ሶስት ቁጥሮች ተቀምጠዋል። ከግዕዙ 28 ቁጥር ጋር ድንጋይ የሚመስል መልክ ያለው ከበሮ፣ ከግዕዙ 12 ቁጥር ጋር ጋሻና ጦር፣ ቀጥሎም የግዕዙ 24 ቁጥርም ተቀምጧል። ምልክቱም ደግሞ የሚንጠባጠብ የተቆረጠ እጅ ነው። መጨረሻ ከተቀመጠው የግዕዙ 5 ቁጥር ጋራ በወርቅ የተንቆጠቆጠ ትንሽ መሶበ ወርቅ ከነክዳኗ ትታያለች። ከመሶበ ወርቋ ክዳን ላይ ደግሞ የግዕዝ 5 ቁጥር ተቀምጧል። ሁሉም ቁጥሮች በሐረግ መሳይ መስመሮች የተያያዙ ናቸው። ከእያንዳንዳቸው ቁጥሮች እየተነሳ የሚሄድ ልዩ መስመር ያለ ሲሆን ጥላ ሲዘረጋ እጥፍ ዘርጋ እንዲል እንደ ጥላ ሲዘረጋ እጥፍ ዘርጋ እንዲል እንዲመስላቸው ያለ ሌላ ክብ መሳይ ነገር ሰብስቧቸዋል። ሁሉን ሰብስቦ ከያዛቸው ክብ ቅርጽ ነገር መካከል ላይ ፊት ለፊት የሚተያዩ ሁለት ሰዎች ተቀምጠዋል። ከእያንዳንዱ ቁጥር እየተነሳ ሁለቱ ሰዎች እየተያዩ ወደ ተቀመጡበት ክብ ነገር ከሚሄዱት እያንዳንዳቸው መስመሮች ላይ ወሁር እምዝንቱ አምጽ እምነተ የሚል የግዕዝ ቃል ተቀምጧል። የጥላው ዘንግ ሁለቱ ሰዎች ከተቀመጡበት ክብ ነገር ጀምሮ እስከ ከዘራው ድረስ ሶስት ክርካሮቶች አሉት። ሶስት ክርካሮቶች አሉት። ከሶስቱ ክርካሮቶች መካከል በመጀመሪያውና ሁለቱ ሰዎች በተቀመጡበት መካከል ሁለት የጋራ የኋላ እግር ያላቸው ዋልያዎች ሳር እየበሉ ይታያሉ። የጥላ ከዘራ በጣም ደማቅ ጥቁርና አብረቅራቂ ሲሆን ውበት ያላቸው ሁለት ቀጫጭን ሀረጋት የተጠመጠመበትና ጫፉ እንደ ንስር አፍ የሾለ ነው። ከዚህ ውጭ ራቅ ብለው ደግሞ ግመል ተቀምጧል። ከግመሏ ራስ ፊት ለፊት ሰባት የጳጳሳት ቆብ ሲቀመጡ ከግመሏ እግር ስር ደግሞ ባለቀለበት የእንግሊዘኛው A ፊደልን የሚመስልና ከመካከል ክብ ነገር ያለው ምልክት ተቀምጧል። ጊዜ ይፍታህ። ሃይማኖቴን ከምትነካ አንገቴን እንካ። ምናሴ የጎንደር ከተማን ከዚህ በፊት አያውቃትም። ከጓደኞቹ ሙላቱና መልካም ቀን ጋር በስራ ምደባ ምክንያት ባላሰበው መንገድ ተገናኝቶ በሚናፍቀት ከተማ ላይ ዘና እያለ ነው። የፋሲል ቤተ መንግስት እየተመለከተ ስለ ጎንደር ያነበበውን ወደኋላ በተመስጦ አስታወሰ። በ16ኛው መቶ ክፍለ ዘመን አጋማሽ አውሮፓ በኢትዮጵያ ላይ የነበራት ፍላጎት ከፍ ያለበት ዘመንና የእርስ በርስ ውጊያ ያየለበት ነበር። ንጉሱ አጼ ሰርጸ ድንግል በዚህ አጋጣሚ ሕይወታቸው ሲያልፍ ንግስቲቱ ራስ ዘስላሴና መኳንንቶቹ ልጁ ያዕቆብን አነገሱ። ልጁ ያዕቆብ ለትንሽ ጊዜ ቢመራም በአባቱ የወንድም ልጅ በዘድንግልና በሱስንዮስ በጦርነት ፈተና ውስጥ ቆይቶ ስልጣኑን አስረክቧል። ሱስንዮስ ከ1601 እስከ 1625 ዓመተ ምህረት በስልጣን ለ24 ዓመታት ቢቆይም ሕዝብን ከሕዝብ ጋር በማጋጨት ብዙ የሰው ደም የፈሰሰባት የስልጣን ዘመን ነበር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ በመጥፎ የሚታወስ አገሩንም አሳልፎ ለሮማ ካቶሊክ የሰጠ መሪ ነው። ቆራጡ ኢትዮጵያ ሃይማኖቴን ከምትነካ አንገቴን እንካ ብሎ ራሱን ለስለት አሳልፎ በመስጠት እንደጨከነ ሲመለከት ስልጣኑን ለልጁ ፋሲል አስረከበ። አጼ ፋሲል ለ33 ዓመታት በንግስና ቆየ።
ወደ ስልጣን በመጣበት ማግስት የመጀመሪያ እርምጃው ካቶሊኮች ጦርነት አቁመው ጠመንጃ አስረክበው ወደ መጡበት እንዲመለሱ በማድረግ የሀገሪቱ ሰላም እንደገና እንዲሰፍን ማድረጉ ነው። በግራኝ ተቃጥሎ የነበረውን የአክሱም ጽዮን ማርያምን እንደገና አሰሯት። ከዚህ በኋላ ንጉስ ፋሲል ኢትዮጵያ ከአውሮፓ ጋር በስልጣኔ ለማዋሃድና ልዕልናዋን ለማሳየት ጎንደርን መናገሻ አድርጎ የቤተ መንግስት ህንጻዎችን አስገነባ። እነዚህ ህንጻዎች ከ360 ዓመታት በላይ አስቆጥረው እስካሁን ድረስ ዓለምን ያስደምማሉ። ፋሲል ሲሞት ልጁ ቀዳማዊ ዮሐንስ ተተካ። ቀዳማዊ ዮሐንስ ሲሞት ልጁ አንደኛ ኢያሱ ተተካ። አንደኛ ኢያሱ ሲሞት ንጉስ ተክለ ሃይማኖት ተተካ። ንጉስ ተክለ ሃይማኖት ለጥቂት ጊዜ እንደመራ በመኳንንቱ ሲገደል የአባቱ ወንድም ቴዎፍሎስ ነገሰ። በቴዎፍሎስና በመኳንንቱ መካከል የእርስ በርስ ጦርነት ተነስቶ ሲሞት መኳንንቱ እኔ እነግስ እኔ እነግስ በመባባል ታላቅ ብጥብጥ ሆኖ የመጀመሪያው ከመኳንንት የነገሰው የትግሬው ገዥ ንጉስ ዮስጦስ ነበር። እርሱም ካቶሊኮች እንዲመለሱ በመፍቀዱ ብዙዎችን አስቆጥቶ መኳንንቱ የእርሱን ልጅ ለማንገስ ሲፈልጉ የጦር ሰራዊቱን አምጾ የንጉስ ኢያሱን ልጅ ዳዊትን ዳግማዊ ዳዊት ብሎ አነገሰ እስከሚለው ድረስ ያለውን በአንድ ጊዜ በተመስጦ አእምሮ እንደ ካሴት አጠነጠነ። ታሪክ ወዳዱ ምናሴ ፈገግ አለና ቀጠለ። ዳግማዊ ዳዊት ለ5 ዓመታት ከመራ በኋላ ሲሞት የጦር ሰራዊቱ ሁለተኛው የኢያሱን ልጅ በካፋን አጼ አድርገው ሹመውታል። አጼ በካፋ ከህዝቡ ውስጥ መረጃ ለማግኘት ራሱን እንደ ድሃ እያደረገ ቆራጣ ልብስ እየለበሰ የሰለለ ስራ እየሰራ አሰራሩን ያሻሽል ነበር። ባለቤታቸውም በዚህ ጉዟቸው ውስጥ ታማኝ ሆና እንዳገኟትና መልካም ሴት እንደሆነች በማወቃቸው ለጋብቻ ወስነው እንዳዘጋጇት ይነገርላቸዋል የሚለው ታሪክ ሲያስታውስ ለመጀመሪያ ጊዜ ሲያነብ የሳቀው ሳቅ ትዝ አለውና ብቻውን እንደ ጅል ለራሱ ፈገግ አለ። አይ ጊዜ እንኳንስ አብረው እየበሉና እየጠጡ አስተያየት የሚሰበስቡና አሰራራቸውን የሚያሻሽሉ ቀርቶ እያሰሩንና እየገረፉን ሁሉን ችለን የምንነግራቸው በሰሙን መልካም ነበር አለ። የእርሱን ዘመን ባለስልጣናት ከቀደሙት ጋር እያነጻጸረ። የቋራው ጀግና ቴዎድሮስ ከተወለደበት ከቋራ ወረዳ ሱዳን ጠረፋ ዳር ተነስቶ የአባቱን መሞት ተከትሎ በረሃብና በእንግልት የምትሰቃየውን እናቱን ተከትሎ የተሻለ ስራ ሊያገኝ ወደምትችሉበት ጎንደር መጡ። ካሳ አብዛኛውን የእድገቱን ጊዜ ያሳለፈው በጣና ገዳም ነው። ታሪካዊቷ ጎንደር አጼ ቴዎድሮስ ከነገሱ በኋላ ቤተ መንግስታቸው ወደ ደብረ ታቦር እስኪያዞሩ ድረስ የሁሉ መናገሻና መንገሻና መናገሻ ነበረች። በለቢጫ ህንጻዎቿ የጎንደር ከተማ መሬት እንደገባና ተቀብሮ እንደኖረ ብረት የዝገት እጅ እርጅና ቢበላትም ታሪክነቷና ቀደምትነቷን ግን አልለቀቀችም። በማስተዋልና በአግራሞት ሲያዩዋት ግን ባለቤትና ተመልካች ያጣች ትመስላለች። በተራራ ላይ የተመሰረተችው ጥንታዊቷ ጎንደር በወጣ ገብነት አቀማመጥ የሚያማምሩ ታሪካዊ ጥንታዊ ቤቶቿ ደምቃለች። በደንብ ለማየት ባትመችም እንደ ሌባ መንገድ ውስጥ ለውስጥ እየተጓዙና የተራራዎቹን አምባ እንደ መሰላል እየተጠቀሙ ማየት እንደሚቻል ግን አሰበ። እንዲህ ሲመለከቱ ቆይተው ከመስቀል አደባባይ ፊት ለፊት ሆነው የፋሲል ቤተ መንግስት እየተመለከቱ ቀዝቃዛውን የጎንደር ነፋስ ማጣጣም ጀመሩ። ምናሴ ሙላቱ ከአንደኛ ደረጃ ትምህርት ቤት ጀምረው ወደ ኮሌጅ እስኪገቡ ድረስ አብረው ያሳለፉ ቢሆኑም የጎንደር ከተማን በማወቅ ግን ሙላቱ ቀዳሚ ነው። ሙላቱ ቀጠን ረዘም ያለ፣ ሁልጊዜም የደስታ ስሜት በጠይም ፊቱ ላይ የሚነበብበት ቅንና እጅግ በጣም አስተዋይ ልጅ ነው። እርሱ እያለ ማንም አይተክዝም። የተቆጣውን ዝምታ፣ የዋጠውን ሀሳብ፣ የወሰደውን ሁሉ በአንድነት ፈካ ያደርገዋል። ቀልድ ለማምጣት ሩቅ መሄድ አይጠበቅበትም። ከዚያው ባለው ነገር አንዱን ከሌላው ጋር ገጥሞና አጣምሮ የሁሉን ልብ ፍርስ ያደርገዋል። በቃ ሙላቱ ማለት መድረክ ያጣ ኮሜዲ። እርሱ ባለበት መዋሸት፣ መደበቅ፣ ቂም መያዝ አይታወቅም። የራሱንም የሌላውንም ስህተት የሚያሳፍርም የማያሳፍርም ቢሆን መደበቅ አይችልም። መጨናነቅ ፈጽሞ አይወድም። ሁሉንም በግልጽ ያወራል። በባህሪው እንዲህ ቢሆንም እንኳ ምስጢር በእርሱ ቤት ትልቅ ቦታ አለው። ሁላቸውም ከዚህ ቦታ የተገናኙ በነርሲንግ ሙያ ተመርቀው በሰሜን ጎንደር ባሉ ወረዳዎች ለመመደብ ነበር። ቀኑ ታህሳስ 12 2004 ዓመተ ምህረት ነበር። ምናሴ የጎንደር ከተማን በደንብ የማወቅ ጉጉት ስለነበረው ለማሳየት ስላሰበ ተራራ ላይ ወደሚገኘው ጎሃ ሆቴል ይዞት ሄደ። ለመውጣት መንገዱ እጅግ በጣም አቀበት ስለሆነ ያደጉበትን ሜዳማ ቦታ ጠንቅቆ ስለማያውቅ በእንቅስቃሴ እንዲወጡ ስለፈለገ የመኪና መንገዱን ተከትለው መልካም ቀን ጨምረው ወደ ተራራው አቀኑ። መልካም ቀንና ምናሴ ከአንድ ኮሌጅ አብረው የተማሩ በጣም የሚዋደዱ የክፍል ጓደኛሞች ናቸው። መልካም ቀን ብዙ ጊዜ የዝነጣ አረማመድ ይቀድመዋል። ታዲያ ሙላቱ ብዙ ጊዜ ያለ ጫማ በባዶ እግርህ እስኪላጥ እንዳላረስክ ገና የአንድ ወር ደሞዝ ሳይከፈልህ ዛሬ አረማመድህ ሁሉ ተሽቀርቃሪ ሆነ እያለ ይፎክረዋል። መልካም ቀን ፈጽሞ ነጭ ቆብ ተለይቶት አያውቅም። ከምናሴ ጋር ሲተዋወቁ ጀምሮ ይህችን ቆብ ለእርሱ እንደ ሳምሶን ጸጉር ናት። ንጽህናዋ ይጠብቃል እንጂ ከራሱ ላይ ወርዳ አታውቅም። በዚህ የተነሳ ኮሌጅ ውስጥ ሳሉ ከምናሴ ጀምሮ ሁሉም ጓደኞቻቸው መልካም ቀን የሚለውን ስሙ ቀይረው ቆብራስ እያሉ ስለሚጠሩት ያኮርፍ ነበር። በባህሪው ቶሎ አይስቅም፣ አኩራፊም ነው። እየተሳሳቁና እየተጫወቱ የተራራውን ግማሽ ያክል እንደተጓዙ ወደ ምስራቅ አቅጣጫ ሲመለከቱ ከማዶ ካለው ተራራ ላይ ታላቁ ዝነኛው የደብረ ብርሃን ሥላሴ ቤተ ክርስቲያን በታላላቅ ጽድና የወይራ ዛፎች ተሸፍኖ በዙሪያው ያሉት የመቃብር ቤት ቆርቆሮዎች በዛፎች መካከል ብልጭ ብልጭ ሲሉ ተመለከተ። ከዚህ ቤተ ክርስቲያን በስተሰሜን ምስራቅ አቅጣጫ ሲመለከት ደግሞ ከሰማዩ ትንሽ ከፍ እንደ ዓመት በዓል ዳቦ ተቆርሶ የወደቀ የሚመስል ነገር አየ። ምናሴ ለሙላቱ የግራ እጁን ከፍ አድርጎ በአመልካች ጣቱ እየጠቆመ ያ ምንድን ነው ብሎ ጠየቀው። ሙላቱም የጣቱን አቅጣጫ ተመለከተና ያ የአንገርብ ወንዝ ነው አለ። ቀሃና አንገርብ ለጎንደር ወሳኝ ወንዞች ናቸው። ምናሴ ስለ አንገርብና ቀሃ ወንዝ በተለያየ ብራና መጽሐፍት ውስጥ ምስጢራዊ እንደሆኑ ስለሚያውቅ ምስጢሩን የሚያስረዳው ባያገኝም በዓይኑ ሊያያቸው ደግሞ የበለጠ ተገረመ። ይህ የምትጠጣው ውሃ ሁሉ ተጣርቶ የሚመጣው ከአንገርብ ወንዝ ነው አለና ምናሴን ከዝምታው መለሰው። እየተጨዋወቱ የተራራውን አቀበት ወጥተው አምባ ላይ ከሚገኘው ጓ ሆቴል ደረሱ። ከሆቴሉ ከመድረሳቸው በፊት ሁላቸውም የኪሳቸውን ድርቀት ስለሚያውቁ ምንም ነገር ላለመጠቀም ተስማምተዋል። የጎሃ ሆቴል የጎንደር ከተማ ከጫፍ እስከ ጫፍ ጥንታዊቷን የአዘዞ ከተማን ጨምሮ በደንብ በደንብ በሚያስቃኝ ሁኔታ በተፈጥሮ ተራራ ላይ የተገነባ በመሆኑ የሄደ ሁሉ በደስታ የሚዝናናበት ነው። የሆቴሉ ግርማ ሞገስ በጣም አስፈሪ ነው። ባለትዳሮች ከሚስቶቻቸውና ከልጆቻቸው ጋር፣ ሌሎች ደግሞ ሁለትና ሶስት እየሆኑ ከመካከላቸው ያለውን ጠረጴዛ ደገፍ ብለው ቀዝቀዝ ያለውን ምቹ አየር እየማጉ ይጫወታሉ። ብዙ የውጭ ሀገር ዜጎችም ሰፍረዋል። ምናሴ ሙላቱ የለበሰውን ቡኒ ጃኬት በቀኝ እጁ እየሳበ ሆቴሉ የውጭ ዜጋ ብቻ ነው እንዴት የሚያስተናግደው? ምንም አይነት እኔን የሚመስል ሰው እኮ የለም አለው። ሙሌም እየሳቀ ከላይ የተስማማነውን እንዳታፈርስ እንጂ ችግር የለውም፣ እኛም መገልገል እንችላለን። ደግሞ ዛሬ አጋጣሚ ነው እንጂ ለሁሉም የተዘጋጀ ነው አለ። ይህን ብሎ ቦታውን በደንብ ስለሚያውቀው እንግዶች የሰፈሩበትን መዝናኛ ከቀኝና ግራ እየተወ መሀል ለመሀል እየሰነጠቀ ከሆቴሉ በስተደቡብ አቅጣጫ ወሰዳቸው። ሙላቱ ከተራራው ጫፍ ላይ ወስዶ በሉ እንግዲህ የማትጠገበውን ጎንደርን ያልገባችሁ እየጠየቃችሁ በደንብ ተመልከቱ፣ ግን ያስጎበኘሁበትን እያሰባችሁበት አለ። የሚያምረው ጥርሱን ፈገግ አድርጎ ጣቱን ወደ ምናሴ እና መልካም ቀን እያመላከተ ሁለቱን በአንድ አፍ ደመወዝ ሲወጣ ይፈጸምልሃል ብለው የናፈቃቸውን ጎንደርን ማየት ጀመሩ። እውነትም ወሳኝ ቦታ ነው። የፋሲል ቤተ መንግስት ከጫፍ ጫፍ በደንብ ይታያል። በዙሪያው ያሉት ነገስታት ያነጿቸው ቤተ ክርስቲያናት አጣጣሚ ሚካኤል፣ ግምጃ ቤተ ማርያም፣ እልፍኝ ጊዮርጊስ፣ አደባባይ ተክለ ሃይማኖት፣ አደባባይ ኢየሱስ እጅግ በጣም ይገርማሉ። የጎንደር ዩኒቨርሲቲ ማራኪ ግቢ ህንጻዎች በጣም ደመቅ ብለው ይታያሉ። ንጉሱ አጼ ፋሲል ያሰራው ጥምቀተ ባህር ከተራራው ስር ያለ መስሎ በታላላቅ ዛፎችና አረንጓዴ ቅጠሎቻቸው ተሸፍኖ ወደ እኔ ኑ እያለ የሚጣራ ይመስላል። አብዛኛዎቹ የጎንደር ከተማ ህንጻዎች ታሪካዊ ናቸው። እስኪ ደክማቸው ድረስ የማትጠገበዋን ጎንደርን ከጎበኙ በኋላ ሰዓቱ መሸት ስላለ ከተራራው ወርደው ወደ ሶስቱም የአርማጭሆ ወረዳዎችና ደጋማው ደባርቅ የሚወስደውን መንገድ ይዘው በጎዳናዎቹ ላይ እየተዝናኑ ፒያሳ ቴዎድሮስ አደባባይ ደረሱ። ምናሴ ከብልኮ ቴዎድሮስ አደባባይ እስኪደርሱ በነበራቸው ሁኔታ የሰውን ሁኔታ እያስታወሰ ይገረማል። ኪስ አጣቢውንና ጨዋውን፣ ሃይማኖተኛውንና ሃይማኖት የለሹን፣ ቆፍጣናውንና ሞጅላፋውን፣ ጠንቃቃውንና እንዝህላሉን፣ ቤተ ክርስቲያን ሳሚውንና ጫት ቃሚውን፣ ትልቅ ያማረውን ሱሪውን ግማሽ መቀመጫው የደረሰውን ሁሉን እያየ ግራ በመጋባት ስሜት ውስጥ ይናጣል። ለዚህ ሁሉ ዝብርቅርቅ ሕይወት ተጠያቂ ማን ነው እያለ መልስ በማያገኝለት ጥያቄ ራሱን እያንገላታ አብሮ ይጓዛል። ቴዎድሮስ አደባባይ እንደደረሱ ወደ ግራቸው ታጥፈው ትንሽ ከተጓዙ በኋላ እንደገና ወደ ቀኝ ታጥፈው የታየ በላይ ሆቴልን ወደ ግራ አይተው ወደፊት ተጓዙ። ዕለቱ የቅዱስ ሚካኤል ወርሃዊ መታሰቢያ በዓል በመሆኑ ከፋሲል ቤተ መንግስት በስተምስራቅ በሚገኘው የአጣጣሚ ሚካኤል ቤተ ክርስቲያን ሄደው የሰርክ መርሃ ግብርን ለመከታተል ተሳልመው ገቡ። በውስጥ በኩል ሲገቡ የመዝሙር ልብሳቸውን ለብሰው የሚያስተናግዱ የሰንበት ትምህርት ቤት መዘምራን በተጋደመው አግዳሚ ላይ እንዲቀመጡ አደረጓቸው። ከጎሃ ሆቴል ሆኖ አሻግረው ሲመለከቱት የነበረው አስገራሚው የፋሲል ቤተ መንግስት ህንጻ ፊት ለፊታቸው መጥቶ ድቅን አለ። መምህሩ እያስተማሩ በተለይ ምናሴና መልካም ቀን ዓይናቸውን አፍጠው የህንጻውን ታሪካዊ ስራዎች፣ የቤተ መንግስቱን ጀርባ በአግራሞት እያዩ ተመሰጡ። ሳያስቡት መምህሩ ወስብሐት ለእግዚአብሔር ብለው ትምህርታቸውን አጠናቀቁ። መርሃ ግብር መሪው ሁሉንም አስነስቶ በጋራ ልዑል ውእቱ ልዑል መንበር የሚለውን መዝሙር በእልልታና በጭብጨባ አዘምሮ አባ በጸሎተ ቡራኬ አሰናበቱ። ምናሴ ከጓደኞቹም ከበሩ እንደወጡ ከቤተ ክርስቲያኑ ግንብ በቀኝ በኩል ታጥፈው በቆብ አስጥል በር የመልካም ቀን ኮፍያ አስወልቀው የእልፍኝ ጊዮርጊስ በቀኝ አደባባይ ተክለ ሃይማኖትን በግራ በኩል እየተሳለሙ አልፈው አደባባይ ኢየሱስ ቤተ ክርስቲያን ደረሱ። የአደባባይ ኢየሱስ ቤተ ክርስቲያን የቤተ መንግስቱ ብዙ ክፍሎች ለማየት ምቹ ቦታ ነው። ሰዓቱ ከመምሸቱ የተነሳ የማይጠገበውን ታሪካዊውን ቤተ መንግስት ለማየት ቢከለክላቸውም እስካሁን ጎንደሬ ሆኜ ይህንን አለማወቄ ቢያውቅ የጅማ፣ የሐረር፣ የድሬ፣ የጉራጌ፣ የአድዋ፣ የሸዋ፣ የባቲ ልጆች እንዴት እንደሚያውቁኝ እያለ ምናሴ የተሰማውን ስሜትና ስንፍናውን ተመልክቶ ራሱን በራሱ እየወቀሰ ከአደባባይ ኢየሱስ ቤተ ክርስቲያን ወጡ። ደስ በሚል መንፈስ ከአደባባይ ኢየሱስ ፊት ለፊት የሚገኘውን ብዙ ሙዚቀኞች የዘፈኑለትን ታላቁን የጃን ተክለ ዋርካን በአምሳል ምትኬ ሙዚቃ እያስታወሱ ሳይጠግቡት ሙሉ በሙሉ ደብዝዘው ምሽት ደማቁን ብርሃን አሸንፈው እራት ለመብላት የኪሳቸውን አቅም የማይጎዳ አንድ ምግብ ቤት መርጠው ገቡ። ብዙ ሰው ተሰልፏል። ባሳለፉት 3 ቀናት እንዳያዩት የእማማ ምግብ ቤት በሰው ተሞልቷል። የእማማ ቤት ምርጥ በየአይነት ሽሮና ምስር በበቂ የተዘጋጀባት፣ ከሶስቱም ደስ ያለህን ብታዝ ዋጋው አንድ አይነት ነው። ዋጋው 8 ብር ብቻ መሆኑ ሳይሆን ጣፋጭና ልክ እንደ ቤት ምግብ ደስ ብሎት የሚበላ በመሆኑ ሰልፉን መጠባበቅ የግድ ነው። መቀመጫ ስለሌለ እጃቸውን ታጥበው 3 በየአይነት አዘው ምግብ ቤቱ በር ላይ መቀመጫ አዘጋጅተው ተቀመጡ። የምግብ አመጣጥ ፍጥነት ቴሌ በሉት። የቀረበላቸውን 3 በየአይነታቸው በ24 ብር እንክት አድርገው ወደ መኝታ ክፍላቸው ገቡ። ምናሴና ሙላቱ አንድ አልጋ ለሁለት በ25 ብር ዋጋ አንድ ላይ ናቸው። ጎንና ጎን ሆነው ምደባውን ራሳቸውን ማካሄድ እንደሚችሉ ሁሉ አንድ ቦታ የሚሆንበትን ሁኔታ እንዲህ እያሉ ሲያመቻቹ አደሩ። ሰውም ቀያይረን ቢቻል ሶስታችንም ቢያንስ አንድ ወረዳ አብረን ለመሆን፣ ይህ ካልተሳካ ግን አንተና እኔ መለያየት የለብንም አለ ምናሴ። አብረው ቢሆኑ ከልጅነት እስከ እውቀት ያላቸውን ፍቅር ለማጽናት ያለው ቁርጠኝነት እያሳየ በዚህ ውሳኔ ተስማምተው ሁለታቸውም ድካም ስለተሰማቸው እግዚአብሔር መልካሙን እንዲያደርግላቸው እየተመኙ ድምጿ የኤፍኤም ባህር ዳር ራዲዮ ማሰራጫ ጣቢያ ክላሲካል ከምትመስል አልጋቸው ላይ እረፍ አሉ። ሲያወሩና ሲጫወቱ ካመሹ በኋላ የስጋ ድካም በመምጣቱ እንቅልፍ ተጫጫናቸው። ከሰው ጋር መተኛት የማይወደው ምናሴ የአልጋውን ጠረዝ ጫፍ ለጫፍ እንደ ማስመሪያ ቀጥ ብሎ ከሙላቱ ጋር ጀርባና ጀርባውን አራርቀው ወደ እንቅልፍ ዓለም ጉዞ ጀመሩ። ሁላቸውም አልጋቸው ላይ ለእንቅልፍ ሲዘጋጁ እኩል ሌሊት አልፎ ነበር። አልጋቸው በግምጃ ቤት ማርያም በኩል ከፋሲል ቤተ መንግስት ወደ አራዳ ከሚወስደው መንገድ የ100 ሜትር ያክል ርቀት ገባ ያለ ነው። አልፈው አልፈው በሌሊት ከሚሰሩ የባጃጅ ድምፅና የጭፈራ ቤቶች የዳንኪራ ጫጫታ ውጭ የሚሰማ ነገር የለም። አቤት ደስ የሚል ጆው ያለ እንቅልፍ ውስጥ ገቡ። ጅው ያለ እንቅልፍ ውስጥ ገቡ። ምናሴ ቃና ያለው ድምፅ በጆሮ መጣ። በአንሶሳው እንደተሸፈነ ከትራሱ ቀና ብሎ ለመስማትም ሞከረ። የሚስረቀረቅ የዋሽንት ድምፅ ይመስላል።
በሕፃንነቱ ወንድሙ ማታ ማታ አልጋ ላይ ሆኖ አባቱ በዋሽንቱ እየተመሰጠ እንቅልፍ እምቢ ሲለው ይበቃል እንተኛበት ብሎ እስኪገስጸው ድረስ ይሰማው የነበረው ትዝ አለውና ማን ነው እንደዚህ አይነት በሌሊት ትዝታዬን የሚቀሰቅስብኝ ብሎ በደንብ ለመስማት ቀና አለ። በትኩረት ሲያደምጥ ስርቅርቅ የሚለው ድምፅ የማሲንቆ መስሎት ተሰማው። ይህ እንኳን የጭፈራ ቤቶች ድምፅ ብሎ ጋደም ሲል ያ ድምፅ እየጎላና ወደ እርሱ እየተጠጋ የበገና ድምፅ የሚመስል ለመለየት የሚያስቸግር ሕሊናውን ደግሞ በጣም የሚያማልል እጅግ ማራኪ እየሆነ መጣ። ምን አይነት ነገር ነው ብሎ የድምፁን አቅጣጫ ለመለየት የተሸፈነበትን አንሶላ ገልጦ እንዴት ወዴት ወደ ኮርኒሱ አንዴ ደግሞ ከጎናቸው ወዳለው አልጋ ክፍል እየፈለገ በነበረበት ሰዓት የአልጋ ቤቱ በር ተከፍቶ ፊት ለፊቱ አንድ ሰው ቆመ። ትንፋሹ እያጠረ መጣ። የሰውነት ሙቀቱ በአንዴ ሰማይ የነካ መሰለው። ሰውነቱ ውሃ እንደፈሰሰበት በላበት ተሞላ። አይኑ በእጆቹ እያሻሸ በትኩረት መመልከት ጀመረ። እድሜያቸው በግምት ከ80ዎቹ እስከ 90ዎቹ የሚደርስ አረጋዊ ሽማግሌ በቀኝ እጃቸው ከእንጨት የተሰራ ከላይ ያጌጠ በወርቅ ቅብ የተቀባ መስቀል ቅርጽ ያለው መቋሚያ ይዘው ቆመው በትኩረት ወደ እርሱ ይመለከታሉ። በግራ እጃቸው ያረጀ ጥላ መሳይ ነገር ዘርግተው ይዘው የጥላው ከዘራ ከትንሽ ጣታቸው ውጭ ባሉ እጣቶቻቸው አጣብቀው ሲይዙ በትንሽ ጣታቸው ደግሞ ነጭና የሚያምር የጭራቸውን ቀለበት አንጠልጥለውበታል። ምናሴ ከፍርሃቱ የተነሳ ከጎኑ የተኛው ሙላቱን መቀስቀስ ፈለገ። ነገር ግን ሙላቱን መቀስቀስ አይደለም ራሱን መቆጣጠር አልቻለም። በምላሱ እየተላወሰ ወደ ውስጡ መልሶ የሚውጠው ምራቅ ሆዱን እየሞላ እንደሆነ ይታወቀው ጀመር። ወዲያው ዘንጋቸውን ወደ እርሱ ዘረጉና እግሩን መታ መታ እያደረጉ አንተ ተነስ ንቃ አሉት። ዘንጋቸውን በብርድ ልብስና በአንሶላ የተሸፈነውን እግሩን ሲነካው ያቃጠለው መሰለው። መልአከ ሞት የሚባለው እንደዚህ ያለ ነው እንዴ? ልሞት ነው ማለት ነው አለ። ምናሴ ውስጡን ፍርሃት እያናወጠው ነው። ወዲያው ስማኝ አሉና የተጠቀለለ ሙሉ በሙሉ ተፍቆ ያላለቀ የብራና ጥቅል ከነጭ ካፖርታቸው የውስጥ ኪስ አውጥተው ሲያስረዱት ቆዩና እንደገና እንደነበረ አስረው ወደ እርሱ እየወረወሩ ይህንን ታዝሃለህ፣ እንደተባልከውም አድርግ። አሁን እይና ያልገባህን ጠይቀኝ፣ ይህንን ባታደርግ ዕዳ አለብህ ብለው ምናሴን ለማስረዳት የብራና ወረቀቱን ለመዘርጋት ሲሉ በግራ በኩል አስቀምጠውት የነበረውን ያረጀ ጥላ መሳይ ነገር አንስተው ዘንጋቸውን ከግራ እጃቸው ክንድ አስደግፈው ያንን ያረጀ ጥላ ሁለት ጊዜ እጥፍ ዘርጋ ሲያደርጉት ሙሉ ሰማያዊ መልክ ያለው ብርሃን ብልጭ ብልጭ ሲል ዓይኑን ያቃጠለው መሰለው። ያኔ በድንገት ዋይ ዓይኔ ዋይ ዓይኔ ብሎ ከእንቅልፉ ተነሳ። ይህ ድምፅ የሰማው ሙላቱ በድጋሜ ተነሳና መብራቱን አበራው። ያረጀ ጥላ አረጋዊ ሽማግሌ ሰማያዊ መልክ ያለው ብርሃን ወደ እርሱ እየወረወሩት ጥቅል የብራና ወረቀት ምንም የለም ሙላቱ። ምናሴ የሚሆነውን እየተመለከተ ምን ሆነህ ነው? የምን ዓይኔ ነው የምትለው? ዓይንህ እኮ ደህና ነው አለ። ምናሴም ለመንገር ማሰብና ብነግረው ምኑን ይረዳዋል? እንዴት ብዬ ጀምርለታለሁ ብሎ ግራ ስለገባው አይ ህልም ነው መሰለኝ በቃ ተኛ አለው በፍርሃት። ሙላቱ እንዲነግረው ግድ ስላለው ያስፈራውን የህልሙን ክፍል ነገረው። በጣም የሚያስፈራ ነገር ነው ያየሁት። ጥላ የሚመስል ነገር የዘረጉ ትልቅ ሽማግሌ በሚያቃጥል ዘንግ መትተውኝ ሰማያዊ መልአክ ያለው ብርሃን ከዓይኔ ላይ ሲያበሩብኝ ዓይኔ የጠፋ መስሎኝ ነው ዓይኔ ያልኩት ብሎ ነገረው። ሙላቱም በል ዓይንህ አለ፣ እኔ ወንድምህ ልኑርልህ አረጋግጬልሃለሁ አለ የማያልቅበት ሳቁን እየገለፈጠ።
ግን ሰማያዊ መልአክ ያለው መብራት አይተህ ታውቃለህ ሙሌ አለው። በላበት የራስ ፊቱን በአንሶላው እየጠረገ ሙላቱ ጥያቄው ግራ እንዳጋባው ፊት እየሳቀ ዘወር ዘወር ብሎ ተመለከተና ልተኛበት አትረብሸኝ አለ በቁጣ መሳይ ቀልዱን ብለህ ብለህ ደግሞ እንደ አባ ሙጬ ሚስት በሌሊት ዛር ተለከፍክ እንዴ? በሌሊት እየቃዠህ መኝታ ትነሳኝ ጀመር ብሎ በድጋሚ እያሾፈ ተመልሶ ተጋደመ። የአባ ሙጬ ሚስት በሕፃንነት መደበኛ ትምህርት ይማሩበት በነበረው ትምህርት ቤት የኳስ ሜዳ ጎን አውቅላችኋለሁ አውቅላችኋለሁ እያለች ቡና አፍልታ ስታጓራና ስታስጎራ ውላ የምታድር አገሬው ሁሉ የሚያውቃት አዋቂ ነኝ ባይ ጠንቋይ ናት። ታዲያ የምታደርገውን ለማየት ኳሱን በረጅሙ ወደ ቤቷ ይመታሉ። ኳሱን ለማምጣት የሄዱ ይመስላሉና በጓሮ በኩል ካለው ግቢው በከበቡት የስሚዛ ቁጥቋጦዎች ተከልለው በትልቅ የቡና ገንዳ ብዙ ነጫጭ ስኒ ተደርድሮ በዙሪያው ብዙ ሰዎች መሬት ላይ ከተነጠፉ ምንጣፍ ላይም አንገታቸውን ወደ መሬት አጎንብሰው እጃቸውን ዘርግተው ሲቅለበለቡ ይመለከታሉ። ከፊት ለፊታቸው እንደ አባይ ፏፏቴ ወደ ላይ እየተነነ በሚወጣው ጭስ መካከል ኮተቱ የበዛ ልብስ የለበሰች ትልቅ ሴትዮ እንደ ወንዝ ሙላት ታጓራለች። በዙሪያዋ ከከበቧት ሰዎች መካከል የእርሷ ማጉራራት ሲጨመር አብሮ የሚጮህ ሰውም አለ። አንዳንዶቹ ደግሞ ተነስተውም እንደ ኳስ እንቡጭ ፍርጥ ይላሉ። ታዲያ ያኔ በሕፃንነት እድሜያቸው ኳስ ተጫውተው ሲሰለቻቸው ወይም የእነርሱ ተራ እስከሚደርስ የሚዝናኑት ይህ ተደብቀው በማየት ነበር። ሙላቱም ያኔ ያዩት እንደነበረው ነገር መሰለውና ምናሴን ያስጨነቀውንና ያየውን ነገር እያናነቀ ተመልሶ ተኛ። በዚህ የተበሳጨው ምናሴ ግን ግራ ቢገባውም የህልሙን ነገር ቀን ይፍታው ብሎ ጽፎት ጋደም አለ።